በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በጎነቱ ምሕረቱ የሚጠብቃችሁ ፍጹም ይቅር ባይ የሆነ ጌታችን ኢየሱስ ክርስቶስ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ መስቀል ላይ ዕዳ የከፈለልን የከፈለላችሁ ብሩካን እግዚአብሔር ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ፍቅሩ የማያልቅበት ጌታችን ለዘላለም ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የተመሰገነ ተወደደ ይሁን። ዛሬ ወደ ትምህርታችን ከመግባታችን በፊት የገና ስጦታ አዘጋጅተን እመቤታችን ቅድስት ድንግል ማርያም ጋር የምንሄድበት ፕሮግራም አለ። እንደ ሰብአ ሰገል በቅርብ ጊዜ ገና በዓልን እናከብራለንና ያንን በማስመልከት እዛ ወልቂጤ ማርያም 140 ዓመት በላይ ዕድሜ ያስቆጠረች ቤተክርስቲያን ነችና እዛ ሄደን እናታችን እመቤታችንን ልጇን እንደምናገኝ እንደ ቤተልሔም እንደሄዱ እንደ ሰብአ ሰገል ሆነን አምነን አስበን ይህን ስጦታ ይዘን እንሄዳለን። ስጦታውም ቅዳሴ ማስቀደሻ አንድ ወንበር ነው። የአንድ ወንበር ዋጋ 27 ሺህ ብር ነው። ይህን በመግዛት ስመ ክርስትናችን ተጽፎበት ይቀመጣል። ገንዘባችን የእግዚአብሔር ንዋየ ቅድሳት ቢሆን፣ በእግዚአብሔር ቤት አሸዋ ቢሆን፣ ድንጋይ ቢሆን፣ በእግዚአብሔር ቤት ምንጣፍ ቢሆን ክብራችን ነውና እሳት ውስጥ የምንወረወረውን ገንዘብ ገበያ ወስደን ለተቀደሰ ስራ እንድናውለው፣ በተለይ ደግሞ ይህን ቅዱስ ስራ ለመስራት የምትፈልጉ የእግዚአብሔር ገንዘብ አለኝ ብላችሁ የምታምኑ በአጠቃላይ ይህን ስራ እንድንሰራ ጋብዛለሁ። 0911413880 ስልኬ፣ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው እንድታሳወቁኝ እና መልእክቱን የቤተክርስቲያኒቱን ሙሉ አድራሻ እንዳስቀምጥላችሁ በሱ በኩል ሰላም በሉኝ። እግዚአብሔር እናንተን ቤታችሁን ኑሯችሁን ይባርክ። የሸንጋዮች ዓመት ግማሽ አትሞላም የሚለውን በዳዊት መዝሙር በ55ኛው የዳዊት መዝሙር ላይ ቁጥር 23 ላይ የተጻፈውን ቃል ነው የምንመለከተው። እግዚአብሔር ልጆች ሽንገላ ምን አይነት ከባድ እንደሆነና በሽንገላ የተያዘ ከንፈር ካለን ቶሎ ብሎ በንስሐ መቀደስ እንዲገባው የሚያሳስብ ትምህርት ነው ዛሬ እግዚአብሔር ሊናገረን የሚወደው። እግዚአብሔር ቃል በመዝሙር 32:2 ላይ ሽንገላ የማያውቅ ሰው ወይም ሽንገላ የሌለበት ሰው ምስጉን ነው ይላል። ምክንያቱም የሽንገላ ከንፈሮች ዲዳ ይሁኑ ይላል። እርግማን አለው። ሽንገላ ማለት ሰው የማያምንበትን ሲናገር፣ ሳይወድ እወዳለሁ ሲል፣ ሳያደንቅ እንደሚያደንቅ ሲገበዝ፣ ሳያቅፍ ሲስም፣ ልቡ ሳይወድ እንደ ይሁዳ አፉ ከንፈሩ ብቻ ጉንጭን ሲስም፣ የመንፈስ ስምምነት ሳይኖረው ሰውነቱ ከንፈሩ ብቻ አፉ ብቻ አንድን ነገር ሲያደርግ ይሄ ሽንገላ ይባላል። ሰውን እያታለለው ግን የሚያታልለው እንዳይመስለው የሚወደው መምሰል ሽንገላ ይባላል። በጣም ጥልቅ የሆነ ከባድ የሆነ እርግማን ያለበት መጥፎ የሆነ ፍሬው መራር የሆነ ይልቁንም እድሜን የሚያሳጥር መጥፎ ልምምድ ሽንገላ መሆኑን ሁላችን ልንረዳ ይገባል። ሽንገላ በዓለም ላሉ ሰዎች ብልጠት ነው፣ ጥበብ ነው። አያችሁ፣ ፈሊጥ ነው። ሰውን አታሎ ማለፍ፣ የሚወዱ መስሎ መሳም፣ የሚረዱ መስሎ አብሮ መቆም፣ ቀን ሲገኝ ግን የቆሙበትን ደረጃ ስቦ መጣል፣ መሰላሉን ነቅንቆ መጣል፣ ነገር ግን ወዳጅ ሆኖ አብሮ መቆም፣ አብሮ መራመድ፣ አብሮ መብላት፣ በአጠቃላይ የእውነት ያልሆነ አስመሳይነት፣ ፍቅር አፍቃሪ ፍቅር ሳይኖረው አፍቃሪ መምሰል፣ ወዳጅ ሳይሆን ወዳጅ መምሰል፣ ጓደኛ ሳይሆን ጓደኛ መምሰል፣ በአጠቃላይ መንፈሳዊ ሰው ሳይሆን መንፈሳዊ መምሰል። እግዚአብሔርን ፊት አንዳንዴ ሰው ሸንጋይ ሆኖ ይቆማል። እንደ ሰው ይመስለዋል፣ እግዚአብሔር የሚታለልለት ይመስለዋል። በአፉ ንግግር እግዚአብሔርን ያቆላምጣል፣ በልቡ ግን ከእግዚአብሔር ይርቃል። እንደዚህ አይነት ሕይወት ምን ያህል ከባድ እንደሆነ እግዚአብሔር ቃል ይናገራል። ሸንጋይነት ዘመንን ግማሽ ያደርጋል። 40 ዓመት መኖር የሚገባው ሰው ሸንጋይ መሆን ሲጀምር 20 ዓመት ብቻ ይኖራል ማለት ነው። 80 ዓመት መኖር የሚገባው ሰው 40 ዓመት ብቻ ይኖራል ማለት ነው። መቼም ሰው ለመኖር ስንት ነገር ያደርግ የለ እግዚአብሔር ልጆች። ለመኖር ጤናውን ይጠብቃል፣ ስፖርት ይሰራል፣ ለመኖር ጥሩ ምግብ ይመገባል፣ ጤንነቱን ይንከባከባል፣ የተለያዩ ውድ ሕክምናዎች ያደርጋል፣ ምርመራዎች ያደርጋል። ለምን ብትሉት ለመኖር። ሸንጋይ አንደበቱን ግን ማረም ደግሞ አለበት። እግዚአብሔር የሕይወት ባለቤት ነው ይላችሁ። ጤናችንን እንዴትም ብንጠብቀው፣ ራሳችንን እንዴትም ለመጠበቅ ብንሞክር፣ እግዚአብሔር ግን ከጣለን መውደቃችን አይቀርም። መሆን የሚገባው በመጀመሪያ የመንፈስን በሽታ ማከም ነው። ጤና በእግዚአብሔር ቸርነት ይመለሳል። አጥንት በእግዚአብሔር ቸርነት ደህና ይሆናል። ስጋ መንፈስ ግን ሲበድል፣ ኃጢአት ሲሰራ፣ ልብ ግን ሲያጠፋ፣ ከንፈር ግን ሲረክስ፣ ንስሐ ካልገቡበት፣ ስጋው ደግሞ ካልተቀበሉበት፣ በበጉ ስጋ ካልተቀደሱበት በስተቀር አሁን የምንጓጓለትን መኖር ላናገኘው እንችላለን። እግዚአብሔር ቃል የሚነግረን ይሄንን ነው። ሽንገላ ግራ የሚያጋባ አንደበት ነው። በመዝሙር 120 ቁጥር 3 ላይ ስለ ሽንገላ አንደበት ምን ይሰጡሃል? ምን ይጨምሩልሃል? ሸንጋይ ሰዎች ይናገሩሃል፣ ግን ምንም አይሰጡህም። ሸንጋይ ሰዎች ይናገሩሻል፣ ግን ምንም አይሰጡሽም እህቴ። ወይም ደግሞ ሰውን ስንሸነግል እንናገራለን። ቃላችን ጣፋጭ ነው። የኔ ጌታ እንላለን፣ ወዳጄ፣ የምወድህ ውዴ እንላለን። ግን ምንም አንጨምርም። ምንም የማይጨምር ንግግር፣ ምንም የማይሰጥ ንግግር። ለምን? መስጠት ከማይፈልግ ልብ የሚወጣ፣ መውደድ ከማይፈልግ ልብ የሚወጣ ንግግር ስለሆነ ግራ አጋቢ ነው። በአጠቃላይ ሽንገላ ሰው ራሱን የሚያታልልበት መንገድ ነው። ሽንገላ የዋህ የሆነን ሰውም መጥለፊያ መንገድ፣ ማታለያ መንገድ ነው። ስለዚህ እግዚአብሔር ከባድ ኃጢአት አድርጎታል። ሰው ልጅ ማስተዋሉን፣ ጥበቡን፣ ፈቃዱን፣ በጎነቱን፣ ቅንነቱን እንዳይጠቀም እንቅፋት ስለሚሆን ሰው ሲሸነገል እውነት ሊመስለው ይችላል። እውነት መስሎ ወጥመድ ውስጥ ሊገባ ይችላል። ሰውን የሚያክል እግዚአብሔር እንኳን ፈቃዱን የሚያከብርለት ፍጥረት በሸንጋዮች ምላስ ተጠልፎ ይወድቃል። ስለዚህ ይህንን ኃጢአት እግዚአብሔር ኃጢአት ካላለው እግዚአብሔር የጽድቅ መንግስት እንዴት ሊኖረው ይችላል? ስለዚህም እግዚአብሔር ቃል ኃጢአት ነው ይለዋል። ኃጢአት ነው ይለዋል። ሸንጋዮች ዘመናቸው ግማሽ አትሞላም ይላል። በመዝሙር 14ኛው መዝሙር ላይ ደግሞ ምን ይላል? በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል ብሎ ይጠይቀዋል መንፈስ ቅዱስን ዳዊት። መንፈስ ቅዱስ የሚመልሰው መልስ በጣም ነው የሚገርመኝ። እግዚአብሔር ልጆች በጣም ብዙ ሀሳቦችን ያነሳል። ግን በዋናነት ካነሳቸው ሀሳቦች አንደኛው በአንደበቱ የማይሸነግል ቁጥር 3 ላይ አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራስ ማን ይኖራል? ይልና ከፊት ካስቀመጣቸው ትልቅ ጉዳዮች አንደኛው የልብ ቅንነት ያለመኖር፣ በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር ሰው ይኖራል አለ። በቤቴ ልቡ እውነትን የሚናገር፣ እውነት መናገር እግዚአብሔርን ፊት ሰው ፊት፣ እግዚአብሔር ፊት መዋሸት፣ ሰው ፊት መዋሸት። አያችሁ፣ ደግሞ ቅን ልብ ሴት ሲጠፋ ያ ሰው በእግዚአብሔር ቤት ሊኖር አይችልም፣ መውደቁ አይቀርም። ግን ልቡ ሲቀና ጽድቅን ሲያደርግ እውነት የሚናገረው በአፉ ብቻ ሳይሆን በልቡም ጭምር ሲሆን ይልና በአንደበቱ የማይሸነግል ብሎ ሁለተኛ ላይ የሚያነሳው ከባድ ማስጠንቀቂያ ነው። በቤት የሚኖር በድንኳን የሚያድር ሰው በአንደበቱ የማይሸነግል መሆን አለበት ይላል። ስለዚህ አንድ ሰው ሸንጋይ ሲሆን በእግዚአብሔር ቤት በሕይወት የመኖር ዕድል ሁሉ ያጣል። በእግዚአብሔር በቅዱሱ ማደሪያ በግርማዊነቱ ፊት እንዳይኖር ይሆናል። ይገርማችኋል። በምድርም በሰማይ በድንኳን ውስጥ ማን ያድራል የተባለው እኮ በሰማያዊም ስፍራ ጭምር ነው። ክርስቶስ በደገሰልን እግዚአብሔር አብ ባዘጋጀልን በልጁ ሰርግም ጭምር ነው። እንደዚህም በምድር በፊቱ ጸሎት ስንጸልይ በፊቱ ነው የምንቆመው። አንድ ጉዳይ ቢገጥመን በፊቱ ነው የምንጸልየው። ቤተክርስቲያን ብንሄድ በፊቱ ነው የምንጸልየው። በፊቱ መቆም አንችልም ሸንጋዮች ስንሆን። አያችሁ፣ በአንደበቱ የማይሸነግል ነው በእኔ ቤት እኔ ጋር መኖር የሚችለው ነው የሚለው። አትቁም ከፊቴ አትቁም ይላል። ሰውየው ካልተመለሰ እንዳይቆም ነው የሚያደርገው። ይገርማችኋል። በፊቱ የእግዚአብሔር ቃል ደግሞ ይኸውላችሁ እውነት ነው። ቃልህ እውነት ነው ተብሎ ተጽፏል። ስለዚህ አንደበት በሽንገላ ቃል የተሞላ ከሆነ እጅግ በጣም ብዙ ኪሳራና እርግማን እንዳለው ማሰብ ያስፈልጋል። እግዚአብሔር ልጆች፣ አመፀኝነትም እምቢባይነትም እግዚአብሔርንም ያለ መፍራት ምልክት ነው ሽንገላ። በኤርምያስ ትንቢት 9:6 ላይ ማደሪያ በሽንገላ መካከል ነው፣ ከሽንገላም የተነሳ እኔን ያውቁኝ ዘንድ እምቢ ብለዋል ይላል። ሸንጋዮች ጋር ነው የሚኖረው ሰውየው። ሸንጋዮች ደስ ይሉታል። በሚያታልሉ ሰዎች ደስ ይሰኛል። አፋቸው ሌላ ልባቸው ሌላ በሆኑ ሰዎች ጉባኤ ነው የምታገኙት። ጓደኞቹ ጓደኞቿ እንደዚህ አይነት ናቸው። በሽንገላ ከመደሰት የተነሳ እግዚአብሔርን ክዷል ያ ሰው ማለት ነው፣ ወይም ክዳለች። ሸንጋዮች፣ አታላዮች የሚናገሯቸው ንግግሮች መጥፎ የሆኑ ወጣቶች በደንብ አድምጡኝ። ሳትወዱ ሳታፈቅሩ አፈቀርኩ ብላችሁ የሴቶችን ልብ የምትሰብሩ፣ የወንዶችን ልብ የምትሰብሩ፣ ከንፈራችሁ ማር የሚያንጠባጥብ ልባችሁ ግን ቀማኛ የሆነ ሴቶች ተጠንቀቁ። እግዚአብሔር ልጆች ተጠንቀቁ። እንደዚህ አይነት የህይወት ልምምድ ያላችሁ ሰዎች ተጠንቀቁ፣ ተጠንቀቁ። እግዚአብሔር ልጆች፣ ይሄ ሽንገላ ይባላል። ይኸውላችሁ ሽንገላ ዘመንን ግማሽ እንዲሆን ነው የሚያደርገው። ምን ጓጓለትን ኑሮ ነው የሚከለክል የሚነጥቀን። ምን ሳሳለትን በኖርን ብለን የምናስበውን ህይወትን የምናጣበት የሚያጠፋ ነው እኮ ነው የሚለው እግዚአብሔር ቃል። መዝሙር 52:4 ላይ የሚያጠፋ ቃልን የሽንገላ ምላስ ወደድክ ይላል። አሁን እኛ የምናታልለው ከልባችን ያልሆነ ንግግር የምንናገረው ቀና ሰዎችን የምናታልለው ለመኖር ነው አይደል? ለማትረፍ ለማግኘት። እግዚአብሔር ቃል ግን የሚያጠፋ ነው ይላል። ይሄ መንገድ ውጤቱ መጥፋት መጥፋት። መኖር የምትወዱ መኖር የምትፈልጉ እንዳትጠፉ የምትፈልጉ ከሽንገላ ከንፈር ራሳችንን ልንጠብቅ ይገባል። እግዚአብሔር ልጆች፣ ስንፍና የሰው ልጅ ስንፍና እግዚአብሔርን አለማወቅ የሚገለጠው በሽንገላ ንግግሩ ነው። የሚገርማችሁ አንድ ጊዜ አንዲት ሴት ልጅ ሰንበት ትምህርት ቤት ተማሪ እያለሁ በጣም ደስ የሚል ሰላምታ ትሰጣለች፣ አቅፋ ትስማለች። ንግግሯ ሁሉ የኔ ጌታ የሚል ቃል የሞላበት ነው። ሰላምታዋ ልብ ያቀልጣል። ግን ጠጋ ብላችሁ ስታዩት አትወድም፣ ሰው አትወድም። ትንሽ አብራችሁ ስትቀመጡ የኔ ጌታ ያለቻት ወይም ያለችውን ሰው የኔ እመቤት የምትላትን ሴት ወይም የኔ ጌታ የምትለውን ወንድ ማማት ትጀምራለች። ይገርማችኋል። እና በጊዜው እኛ ቀጥ ያለን ነበርን እና ምንድን ነው ብለን አንድ ቀን አንድ መምህር ነበር አብሮኝና ተቆጣት። እንዴት ሰላም ብለሽው አቅፈሽ የኔ ጌታ ብለሽው እንዴት እንደዚህ ታደርጋለሽ ብሎ ሲቆጣት አለቀሰች ያች ልጅና መከራት። እንደዚህ አይደረግም ብሎ ሲመክራት ስለ ሽንገላ ሲያስተምራት ምን አለች? ከእናቴ ነው የተማርኩት አለች። ከእናቴ ነው። እናቴ ሰዎችን ሁሉ ሲመጡ በቃ እንዲህ ነው የምትላቸው። እንኳን ደህና መጣ ትላለች፣ በራሷ ቋንቋ እየተንቢ ትላለች፣ ይምጣብኝ ትላለች። በፍቅር ሰው ትቀበላለች። ግን ሰውየው ሲወጣ ይህንን ሌላ ነገር ነው የምትናገረው። አስተምራታለች እናትየው ሽንገላን ለዛች ልጅ። ያች ልጅ ሰውን መሸንገል የኑሮ ዘዴ ነው የሚመስላት። ይገርማችኋል። እግዚአብሔር ግን አዳናት፣ ጠበቃት። ባልኳችሁ መምህር በኩል አስተማራት። እንደ ቀልድ የምንለምዳቸውና የምንናገራቸው ንግግሮች ግን የውሸት የሆኑ ንግግሮች በጣም ትውልድ የሚያጠፉ ናቸው። ጌታችን በተገለጠ ዘመን የእስራኤል አጠቃላይ ሕዝብ ሸንጋይ ነበር ማለት ይቻላል። ጌታችን እንጀራ ሲያበላ ተሰብስቦ ይበላል። ታምራት ሲሰራ ይከተለዋል። ጥብርያዶስ ባህር እኮ ጌታ ተሻግሮ እስኪመጣ ድረስ ቀኑን ሙሉ የሚጠብቁት ነበሩ፣ እንጀራ ለመብላት፣ ወሬ ለማየት። ጌታ ሆሳዕና ተብሎ ሲመሰገን ቀናዎቹ ሕፃናት በቅንነት ዘንባባ ይዘው ከአርያም ለመጣው መሲህ ምስጋና ይገባል ሲሉ ሆ ብለው እልል ብለው ጨርቅ አንጥፈዋል። እነዚሁ ሸንጋዮች ንግግሮቻቸው ሁሉ ሽንገላ ነበር፣ እውነት አልነበራቸው። ለዚህ ነው ጌታ ኢየሱስ ክርስቶስ አያምናቸውም ነበር፣ አይተማመንባቸውም ነበር፣ በልባቸው ያለውን ያውቅ ነበር ይላል ዮሐንስ። ያውቃቸው ነበር። እነዚሁ ሸንጋዮች ይሰቀል በተባለ ቀን የጲላጦስን የፍርድ ሚዛን አዛብተው ሆ ብለው እንደገና መልሶ ይሰቀል ብለው መስቀል ላይ ሰቅለውታል። ይኸውላችሁ መስቀል ላይ በሰቀሉት ጊዜ ደሙ በእኛና በልጆቻችን ይሁን ብለው ነው። ሽንገላ እርግማን ነው። ሽንገላ ዘመናቸው ግማሽ እንዳይሞላ የሚያደርግ ከፍተኛ የሆነ በሽታ ነው። ይህንን ብለው ውስጣቸው ገዳይ ናቸው፣ ላያቸው ግን ወዳጅ መስለው ሆሳዕና ብለው እንጀራ በልተው አብረው ሆ ብለው የነበሩ ሁሉ ጌታችን ኢየሱስ ክርስቶስን ንጉሳችንን ሸነገሉት። ነገር ግን ምንድን የደረሰባቸው? 30 35 ዓመት አልሞላቸውም። ሀገራቸው በእሳት ስትነድ እንደ ጧፍ በተዘጋ ግንብ መካከል እንደ ጧፍ ሲነዱ፣ የሮም ወታደሮች እንደ ጧፍ ሲያነዷቸው፣ ይወላችሁ እግዚአብሔር ልጆች 30 ዓመት አልቆየም። ሀገር አልባ ሲሆኑ 30 ዓመት አልቆየም። እግዚአብሔር ልጆች ሽንገላ በጣም ከባድ ኃጢአት ነው። ሰውን ሳያምኑ እንደሚያምኑት፣ ሳይወዱ እንደሚወዱት፣ ሳያፈቅሩ እንደሚያፈቅሩት፣ ሳይወዱ ሳይስሙት እንደሚስሙት ሆኖ መኖር እጅግ በጣም ከባድ በደል መሆኑን መረዳት መገንዘብ ያስፈልጋል። እግዚአብሔር ልጆች የሰማነውን ቃል በልባችን ውስጥ ያኖርልን። ብዙ እንደተማራችሁበት ተስፋ አለኝ። ሲጻፉ ምን እንደተማራችሁ አነባለሁ። ምን ገባችሁ፣ እግዚአብሔር ምን ተናገረን የሚለውን አነባለሁ። ከላይ ያሳሰብኳችሁ ማሳሰቢያ አትርሱ። የወንበሩን እግዚአብሔር ቸርነት፣ የእመቤታችን ረድኤት በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።